ጋብቻ እስልምና እንዴት ያየዋል ከተባለ النكاح من آكد سنن المرسلين፣ ኒካህ ወይም ጋብቻ በእስልምና ሃይማኖት እጅግ በጣም ጠንካራ ከሆኑ የነቢያት ፈለግና ሱናዎች ውስጥ ይመደባል። ሱና ሙአከድ ነው፣ እጅግ በጣም የጠነከረ የሆነ ሱና ነው። የነቢያትም ፈለግ ነው። በነቢያችን አለይሂ ሰላቱ ወሰላም ኡመት የተጀመረ ሳይሆን አጠቃላይ የነቢያቶች ሁሉ ፈለግ ነው። ቃለ ተዓላ፣ አላህ እንደዚህ ብሏል በሱረቱ ራዕድ 13ኛው ሱራ አንቀጽ 38 ላይ፣ أعوذ بالله من الشيطان الرجيم ولقد أرسلنا رسلا من قبلك፣ ካንተ በፊት ይላል፣ ከነቢያችን አለይሂ ሰላቱ ወሰላም በፊት ብዙ መልእክተኞችን በእርግጥ ልከናቸዋል። ስንልካቸውም ወጀዐልና ለሁም አዝዋጀን ወዙርያ፣ ለነሱ ሚስቶችንና ዘሮችን አድርገንላቸዋል ይላል። ሚስቶችንና ዘሮችን። ስለዚህ በትዳር ዓለም መጠናዳት ወይም ሚስትን ማግባት የነቢያቶች ሁሉ ሱና ነው። ከትዳር ዓለም የወጡ ያላገቡ እጅግ በጣም አናሳ ወይም ከጣት የማይዘሉ ናቸው። እንደ እስልምናው አስተምህሮ ትዳር ያልመሰረተው ብቸኛው ነብይ የምናውቀው ማን ነው? ነቢዩላህ ያህያ አለይሂ ሰላም ነው። ከያህያ ውጪ ማን እንዳላገባ ምንም የምናውቀው ነገር የለም። ሰይደን ወሐሱራ ብሎ ይገልጸዋል ሱረቱ አሊ ዕምራን ላይ ያህያን። ሐሱር ማለት ድንግል ማለት ነው። አለዚ ላ ያእቲ ኒሳ፣ ሴትን ያላገባ ከሴት ያልተገናኘ ማለት ነው። ከዛ ውጪ ኡሙ አይመን የተናገርሽው ዒሳ ያልሽው ሁሌ ሲነገራችሁ ትሳሳቱበታላችሁ። ዒሳ ላይ ዒሳ አለይሂ ሰላም ትዳር ይመስርት አይመስርት ምንም የምናውቀው ነገር የለም። ኸበሩ ብቻ ያው ሙተዋቲር ስለሆነ ነው ወሬው በቃ መቃወም የማይቻልበት ደረጃ እስኪደርስ ድረስ በሁሉም ሰው ዘንድ አላገባም የሚል ስሜት ስለመጣ እንጂ real አላገባም የሚል አራት ነጥብ ያለው ምንም መረጃ የለንም። አግብቷልም ማለት አንችልም። ያህያ ግን በግልጽ በቁርአን ላይ ስለተጠቀሰ ማለት ነው። Anyway በጥቅሉ ጋብቻ የነቢያቶች ሁሉ ምንድነው? ሱና ነው፣ ፈለግ ነው፣ ጠንካራ ሱና ነው። ويكره تركه لغير عذر፣ ያለምንም ዑዝር ያለምንም ሸሪዓዊ ምክንያት ከጋብቻ ራስን ማፈግፈግ ከጋብቻ ራስን ማሸሽ በኢስላም የተጠላ ነው። لحديث أنس بن مالك رضي الله عنه قال، أنس بن مالك رضي الله عنه ያስተላለፈልን ሐዲስ በመኖሩ ነው። አነስ ባስተላለፈው ሐዲስ ላይ جاء ثلاثة رهط إلى بيوت أزواج النبي صلى الله عليه وسلم፣ ሶስት ጀማዓዎች ወደ ነቢያችን عليه الصلاة والسلام ቤቶች መጡ። ወደ አላህ መልእክተኛ ባለቤቶች ቤት ማለት ነው። ለምንድን ነው የመጡት? يسألون عن عبادة النبي صلى الله عليه وسلم፣ የአላህ መልእክተኛ ዒባዳ ወይም አምልኳቸው ምን ይመስል እንደነበረ ሊጠይቁ። ፈለማ ኡኽቢሩ፣ በተነገራቸው ጊዜ ከአነሁም ተቃሉሃ፣ በጣም ትንሽ አድርገው ተመለከቱ ሲነገራቸው። ፈቃሉ አሉ ከዛ በኋላ ወአይነ ነሕኑ ሚን ረሱሊላህ ሰለላሁ ዐለይሂ ወሰለም፣ ታዲያ በተነገረን መሰረት ከሆነ እኛ ከነቢያችን ዐለይሂ ሰላቱ ወሰላም አንጻር የት ነው ያለነው? ቀድ ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ ወማ ተአኸር፣ ከዚህ በፊት የሰሩትም ስህተት ካሁን በኋላ የሚሰሩትም ስህተት ካለ አላህ ይቅር ብሏቸው አይደለም ወይ? ታዲያ ምንድነው እኛ የምንሰራው? እንደዛ ከሆነ ኃጢአተኞቹ ነን። ኃጢአታችን ለመማሩ ምንም አይነት ማረጋገጫ የሌለን የሆነው ሰዎች እኛ ምን ልናደርግ ነው ታዲያ አሉና ፈቃለ አሐዱሁም፣ አንደኛቸው ምን አለ? አማ አና ፈአና ኡሰሊ ሌይለ አበዳ አለ። ካሁን በኋላ ሌሊቱን ሙሉ ነው የምሰግደው ዘላለም ሁሌም አላርፍም። ወቃለ الآخر ሁለተኛው መላለ አና አሱሙ الدهر፣ እኔ ሁሌም እጾማለሁ አመቱን በጠቅላላ ወላ ኡፍጢር፣ አላፈጥርም አለ። وقال الآخر ሶስተኛው أنا أعتزل النساء አለ፣ ለዒባዳ ስል ብቻ ሴቶችን እርቃለሁ አለ። فلا أتزوج أبدا መቼም አላገባም አለ። فجاء رسول الله صلى الله عليه وسلم የአላህ መልእክተኛ መጡ። فقال አሉ أنتم الذين قلتم كذا وكذا እንደዚህ እንደዚህ ብላችሁ ስትናገሩ የነበራችሁት እናንተ ናችሁ እንዴ? أما والله አሉ፣ እነሆ ነገሩ እኔ በጌታዬ በአላህ ምዬ ነው መነግራችሁ። إني لأخشاكم لله አላህን ለመፍራት ከሆነ ከእናንተ በላይ እኔ አላህን ፈሪ ነኝ። وأتقاكم له እሱንም በመጠንቀቅ ከእናንተ የበለጠ ጌታዬን የምጠነቀቅ ነኝ። ይሄ ከመሆኑ ጋር ለአላህ ያለኝ ፍርሃቻና ጥንቃቄ ከእናንተ በላይ ሆኖ እያለ ولكني أصوم وأفطر እጾማለሁ አፈጥራለሁ፣ وأصلي وأرقد እሰግዳለሁ ማርፋለሁ፣ وأتزوج النساء ሴቶችንም አገባለሁ። فمن رغب عن سنتي ከዚህ ሱናዬ ከዚህ ፈለጌ የጠላ ሰው ካለ فليس مني ከእኔ አይደለም። ስለዚህ ያለምንም ዑዝር ከትዳር ራስን ማራቅ የተጠላ ነው። ሁክሙ የጠነከረ ሱና ከመሆኑ ጋር ማለት ነው። ويجب على القادر عليه إذا خشي على نفسه العنت በራሱ ላይ ግን ስሜት የሚያስቸግረው ሰው ከሆነ የትዳርን ጣጣ መሸፈን የሚችል አቅም እያለው ስሜት የሚያስቸግረው ሰው ከሆነ ግን ኒካህ ዋጅብ ይሆናል በሱ ላይ። ሱና ሙአከድ የነበረው ህግ እሱ ላይ ግን ምንድነው የሚሆነው? ዋጅብ ግዳጅ ነው የሚሆንበት። ለምን? لأن الزنا حرام ዚና ሐራም ነው። وكذلك ما يؤدي إليه ወደ ዝሙት የሚወስዱ መንገዶችንም መጠቀም ሐራም ነው። وما هو مقدمة له የዚና ወይም የዝሙት መግቢያዎች የሆኑ ነገሮችን በጠቅላላ። فمن خشي على نفسه الوقوع في هذا ስለዚህ በነፍስያው ላይ ካላገባሁኝ ከነዚህ ነገሮች በአንዱ ላይ እወድቃለሁ ብሎ በራሱ የሚፈራ ሰው ካለ وجب عليه رفعه عن نفسه ከራሱ ላይ ይሄን ነገር ማንሳት ማስወገድ ግዳጅ ይሆንበታል። فإن كان لا يندفع إلا بالنكاح وجب عليه ذلك ትዳር በመመስረት ወይም በማግባት ካልሆነ በስተቀር ይሄንን ነገር መቋቋም የማይችለው ጋብቻ ዋጅብ ይሆንበታል። አቅሙ እያለው ስሜት የሚያስቸግረው ሰው ራሱን ከትዳር ማራቅ አይችልም። ወመን عجز عن النكاح ትዳር ከመመስረት የደከመ ሰው ግን አቅም ያነሰው وهو فيه راغب እየፈለገ ማለት ነው። ትዳር ለማሰር ውስጣዊ ፍላጎት ኖሮት ግን የአቅም ጉዳይ ከከለከለው ወይም ዑዝር ካገደው فعليه بالصوم ጾምን አደራ ጾም ነው ማድረግ ያለበት። የሐዲስ ኢብን መስዑድ ረዲየላሁ ዐንሁ አብዱላህ ኢብን መስዑድ ረዲየላሁ ዐንሁ በነገረን ሐዲስ መሰረት قال لنا النبي صلى الله عليه وسلم يا الله መልእክተኛ ምን አሉ? يا معشر الشباب እናንተ የወጣት ስብስቦች ሆይ من استطاع منكم الباءة فليتزوج ከእናንተ መካከል የትዳርን ጣጣ መሸፈን የሚችል ሰው ካለ ያግባ አለ። የትዳርን ጣጣዎች قوة المالية وقوة الجسدية ይሄንን መሸፈን የሚችል ካለ ያግባ። فإنه أغض للبصر ትዳር አይንን ለመስበርና وأحصن للفرج ብልትን ከዚና ለመከላከል የሚረዳው ነውና። ومن لم يستطع ያልቻለ ሰው ግን ትዳር መመስረት فعليه بالصوم ጾምን አደራ ይጹም፣ فإنه له وجاء ስሜቱን ያኮላሽለታልና አሉ የአላህ መልእክተኛ። ስለዚህ አንደኛው ነጥባችን ትዳርን በተመለከተ ሁክሙ ምንድነው በሚባል ሱነቱን ሙአከድ የጠነከረ ሱና ነው፣ እጅግ በጣም ተፈላጊ ያለምንም ዑዝር ዝም ብሎ መተው የተጠላ ተግባር ነው። ከመልእክተኛው ሱና ማፈንገጥ ነው። በተለይ ደግሞ የትዳር አቅሙ እያለው ትዳር መመስረት እየቻለ ስሜትም እያስቸገረው ራሱን ከትዳር ማግለል አይችልም። ይሄ ሰው ዋጅብ ነው ማግባት፣ ሐራም ላይ ሊወድቅ ይችላል። ራስን ከሐራም መከላከል ዋጅብ ስለሆነ ግድ ነው። አንደኛ ነገር ተግባባን። እስልምና አጠር ባለ መልኩ ትዳርን በዚህ መልክ ነው የሚመለከተው። ሁለተኛ أي النساء خير፣ የትኛዋን ሴት ላግባ? ምን አይነት ሴቶች ናቸው ለትዳር ጥሩ? ምን አይነት ሴት ይምረጥ? ومن أراد النكاح፣ ኒካህን የፈለገ ሰው فليتحر من النساء ከሴቶች ይምረጥ ይላል። من تتوفر فيها هذه الصفات፣ በተለይ እነዚህ ባህሪያት የሚታይባት ሴት ለትዳር ቢመርጣት መልካም ነው። አንደኛ أن تكون ذات دين፣ ዲን ያላት መሆን አለባት። የመጀመሪያው መስፈርት አንደኛው ይሄ ነው። في حديث أبي هريرة عن النبي صلى الله عليه وسلم قال፣ أبي هريرة ባስተላለፈው ሐዲስ ነቢያችን عليه الصلاة والسلام ምን አሉ? تنكح المرأة لأربع፣ ሰዎች ሴትን ልጅ ለአራት ነገር ብለው ያገቧታል፣ ትዳራለች አሉ። لمالها ንብረቷን አይቶ የሚያገባት አለ። ولحسبها ዘሯን ተመልክቶ የሚያገባት አለ። ولجمالها ውበቷን ተመልክቶ የሚያገባት አለ። የዓለም ሕዝብ ሁሉ ምርጫ። ولدينها ሃይማኖቷን ዲኗን አይቶ የሚያገባ አለ። فاظفر بذات الدين፣ ስለዚህ አንተ ዲን ያላትን ሴት ምረጥ። تربت يداك፣ እምቢ ካልክ ግን እጅህ አፈርን አመድ አፋሽ ይሁን፣ يعني ሰርተህ አታገኝ አይነት ነገር ነው። ዲን ያላትን ሴት ምረጥ። ስለዚህ አንደኛ ዲን ነው። ሁለተኛ أن تكون بكرا ያላገባች መሆኗ ይመረጣል። ያገባችን ሴት ወይም አግብታ የፈታች እሷን ማግባት ትችላለህ። ነገር ግን ያላገባች መሆኗ ይመረጣል። ቢክር መሆን አለባት። ድንግል ማለት ትዳርን ያልመሰረተች ሴት ማለት ነው። إلا أن تكون له مصلحة في الشيء፣ አግብታ በፈታች ወይም ባሏ የሞተባትን ሴት ለማግባት የሆነ መስለሃ የራሱ የሆነ መስለሃ ከሌለው በስተቀር እንዲሁ ለትዳር ከተነሳ ምን ማግባት አለበት? ቢክር ማግባት አለበት። لحديث جابر بن عبد الله፣ ጃቢር ብን ዓብድላህ رضي الله عنه ያስተላለፈልን ሐዲስ ስላለ تزوجت امرأة في عهد رسول الله صلى الله عليه وسلم፣ በነቢያችን عليه الصلاة والسلام የህይወት ዘመን ሴትን አገባሁኝ። فلقيت النبي عليه الصلاة والسلام የአላህ መልእክተኛን አገኘኋቸው። فقال يا جابر تزوجت፣ አንተ ጃቢር ያገባህን አሉኝ። قلت نعم አዎ። قال بكر أم ثيب፣ ያገባች ወይንስ ትዳርን አይታ የተወች? قلت ثيب፣ አግብታ የፈታች ነች ስል قال እሳቸው አሉ فهلا بكرا تلاعبها፣ ምነው ድንግል አግብተህ የምታጫውትህ የምታጫውታት በሆነ አሉ። ከዚህ በመነሳት ቢክር መሆኑ ይመረጣል። قلت በዚህ ሰዓት አልኩኝ አለ እሱ ቢክር ለምን አላገባህም አይነት ጥያቄ ሲቀርብለት يا رسول الله عليه الصلاة والسلام إن لي أخوات፣ እኔ እህቶች አሉኝ። فخشيت أن تدخل بيني وبينهن፣ በእኔና በእነሱ መሃል ጣልቃ ትገባብኛለች ብዬ ስለፈራሁኝ ነው ቢክሯን ያላገባኋት። قال فذاك إذن፣ ይሄማ ጥሩ ነው አሉ። እንደዛ ከሆነ መልካም አሉ እሳቸው። ስለዚህ በሁለተኛ ደረጃ መስለሃ እስከ ያለው ነገር ካልሆነ በስተቀር ትዳር ያልመሰረተች ማግባት። ሶስተኛ أن تكون ولودا ወላድ መሆኗ لحديث أنس عن النبي صلى الله عليه وسلم أنس بن مالك رضي الله عنه ባስቀመጠው ባስተላለፈልን ሐዲስ መሰረት ወላዷን ሴት አግቡ። قال የአላህ መልእክተኛ ምን አሉ? تزوجوا الودود الولود፣ ወዳድና ወላድ የሆነችዋን ሴት አግቡ። فإني مكاثر بكم الأمم፣ በኡመት ብዛት እኔ ነቢያትን ብዛት ያለኝ ነኝ በማለት እፎካከርባችኋለሁና ብዙ ምትወልደዋን ወይም ወላዷን አግቡ አሉ። ሸኽ ሳሊህ አልሙንጂድ الإسلام سؤال وجواب በሚለው የፈትዋ ሳይታቸው ላይ ጥያቄ ቁጥር 32668 ላይ كيف يعرف الزوجة المرأة الودود والولود قبل الزواج የሚል ቀርበላቸው። ለትዳር የተመረጠች ሴት ወዳድና ወላድ መሆኗ ከትዳር በፊት እንዴት ይታወቃል ተብለው ሲጠየቁ እሳቸው ሐዲሱን አመጡትና ከዛ ምላሽ ሲሰጡ ምን ይላሉ? ወዩምኪኑ ማዕሪፈቱ المرأة الولود፣ እቺ ሴት ወላድ መሆኗን ማወቅ ይቻላል። ቢአሐድ ጠሪቀይን፣ ከነዚህ ከሁለት መንገዶች በአንዱ ማወቅ ይቻላል። አልኡላ አንደኛው من النظر في حال أمها وأخواتها፣ የእናቷንና የእህቶቿን ሁኔታ በማየት እናቷ ብዙ ልጆች የወለዱ ከሷ በፊት ያገቡ ታላላቅ እህቶች የወለዱ መሆኗን በማየት በዛ መንገድ መሄድ ይቻላል። ካልሆነ والثانية أن تكون تزوجت قبل ذلك፣ ከዚህ በፊት ያገባች ከሆነች فيعلم ذلك من زواجها المتقدم፣ ከመጀመሪያው ጋብቻዋ የሚወሰድ እውቀት ይኖራል ማለት ነው። ያ ነው። ይሄ ወላድ ነው። ወዳድነቷን እንግዲህ ያው ባለቤቷን የምትወድ ነው። ወላሁ አዕለም። እና እነዚህ አሁን የቀረቡላችሁ ምንድናቸው? ሶስቱ ለትዳር የሚመረጡ ናቸው። ሌላ ማግባት አይቻልም ማለት ሳይሆን አንድ ሙስሊም ሲመርጥ ዲን ያላትን ሴት ያላገባች መስላሃ ካልሆነ በስተቀር ካገባችው ጋራ ማለት አግብታ ከፈታቸው ወይ ባሏ ከሞተባት፣ ቀጥለውም ደግሞ ወላዷን ማለት ነው። أي الرجال خير፣ የትኛውን ወንድ ነው ማግባት ያለባት ሴቷስ? ለትዳር ጥሩ የሆነው ወንድስ የትኛው ነው? وإذا كان على الرجل أن يتحرى من النساء من وصفنا፣ ከላይ በገለጽነው መሰረት አንድ ወንድ እነዚህን ባህሪያቶች የምታሟላ ሴትን ቢያገባና ቢመርጥ ጥሩ ነው ብለን እንደገለጽነው فإن على ولي المرأة፣ የሴቷ ወልይ አባቷ ወይ አጎቷ ወይ ወንድሟ ማለት ነው። የእሷ ወልዮችም أن يتحرى لنكاحها الرجل الصالح፣ ሳሊህ የሆነ ወንድንም ለትዳሯ መምረጥ መቻል አለባቸው። እሷንም ከሳሊህ ባል ጋር እንጂ እንዳያጋቧት። لحديث أبي حاتم المزني قال قال رسول الله صلى الله عليه وسلم፣ ነቢያችን عليه الصلاة والسلام ምን አሉ? إذا جاءكم من ترضون دينه وخلقه፣ ሃይማኖቱን ስነ ምግባሩን የምትወዱለት ሰው፣ ሃይማኖቱንና ስነ ምግባሩን አኽላቁን የምትወዱለት ሰው ከመጣችሁ እናንተ ዘንድ ያኒ ትዳርን ሴት ልጃችሁን ከጠየቀ فأنكحوه፣ አግቡት፣ አጋቡት፣ ዳሩለት ሴት ልጃችሁን። إلا تفعلوا፣ ያንን ባትሰሩ تكن فتنة في الأرض وفساد كبير፣ በምድር ላይ ፈተናና ታላቅ ብልሽት ይነሳል። ስለዚህ መልካም ለሆነ ሰው አጋቡ። ሀታ ሰውየው መጥቶ ባይጠይቅም ያ ወልዩዋ የሷ ጥሩ ሰው ካየ ሴት ልጅ አለችኝ ወይም አጎቷ ነኝ እኔ ያችን የወንድሜን ሴት ልጅ አግባልኝ ብሎ ማቅረብም ይችላል ማለት ነው። ከወዲሁ ለጥሩ አሳልፎ መስጠት ማለት ነው። ልጄን ለልጄ አይነት ነገር በዚህ መልክ ይሆናል። ይሄስ ሁለተኛው ነጥብ ገባችሁ? በሁለተኛው ነጥብ ተስማማን። የትኛዋ ሴት የትኛው ወንድ ለትዳር ጥሩ ነው በሚለው የትዳርን ሁክም አይተናል። አሁን ደግሞ ይሄኛው ሶስተኛ ነጥብ ሴት ልጄን አግባ ማለት ይከብዳል። አንቺ እናት ነሻ። ይሄንን የሚለው ወልዩ ነው። ስለዚህ አብሽር አይከብደንም። እኛ ምን ይከብዳል? እምቢ ካለም እምቢ ያለ ነው። የሚከብደው ለሴቷ ለራሷ ቢሆን ነው። ጠይቃ እምቢ ብትባል ጠይቄው እምቢ ካለኝ ልትል ትችላለች። አባትዬ ወይ አጎትዬ ወይ ወንድሟ በዲኑ ጥሩ ስነ ምግባር ያለውን ሰው አግኝቶት ጥሩ እህት አለችኝ ልዳርህ እሷን ቢለው ያ ሰው እምቢ ቢል አይከብደውም። እሺም ካለ ያው ወደ እሷ ይመጣል ማለት ነው። በቀጣዩ ጥያቄ እንዴት እንደከበደ እኔ እንጃ ይበላ። እሺ ሶስተኛ ነጥብ አቅዱ ኒካህ፣ የጋብቻ ቃል ኪዳን እንዴት ነው የሚታሰረው? ሩክኖቹ ምንድናቸው? ማዕዘናቶች።
ወሩክናሁ ይላሉ፣ የጋብቻ ቃል ኪዳን ተፈጻሚነቱ ትክክል ይሆን ዘንድ መሟላት ያለበት መስፈርት አልኢጃቡ ወልቀቡል፣ እሺ ማለትና መቀበል ነው። ያለ እሺታ ትዳር የለም። ወየሽተሪጡ ሊሲሐቲሂ፣ ጋብቻ ወይም ኒካህ ትክክል እንዲሆን ሁለት መስፈርት መሟላት አለበት ይላል። ሁለት መስፈርቶች ካልተሟሉ ኒካሁ ልክ አይሆንም። አንደኛ ኢዝኑል ወልይ፣ ወልይ መፍቀድ መቻል አለበት ጋብቻው። አባቷ ወይ አጎቷ ወይ ወንድሟ ወይንም ደግሞ የሸሪዓ ፍርድ ቤት ቃዲ ነው በዛ ቦታ ሆኖ የሚያስረው ኒካሁን ወልይ መፍቀድ አለበት። قال رسول الله صلى الله عليه وسلم ከዓኢሻ ከእናታችን ረዲየላሁ ዐንሃ እንደተላለፈው የአላህ መልእክተኛ ምን አሉ? أيما امرأة لم ينكحها الولي፣ ማንኛይቷም ሴት ወልይ ካልዳራት ይላሉ فنكاحها باطل فنكاحها باطل فنكاحها باطل፣ ኒካሁ ከንቱ ነው ባጢል ነው ብለዋል። السلطان ولي لمن لا ولي له ነው። ያው ወልይ ለሌለው ሰው ቃዲ ወልይ ይሆናል። ሁለተኛው ደግሞ ምንድነው? حضور الشهود፣ ምስክር መገኘት አለበት፣ ግድ ነው። ያለ ምስክር ኒካህ የለም። ምስክሮች መኖር አለባቸው። عن عائشة رضي الله عنها قالت قال رسول الله صلى الله عليه وسلم لا نكاح إلا بولي وشاهدي عدل። ኒካህ ያለ ወልይና ያለ ሁለት ምስክር አይሆንም ብለዋል። ስለዚህ ከሁለት ጀምሮ ምስክር መገኘት አለበት። ገብቶ በዚህ መልክ ነው ጋብቻ የሚከሰተው። وجوب استئذان المرأة قبل الزواج፣ የጋብቻ ቃል ኪዳን ከመፈጸሙ በፊት ሴቷን ማስፈቀድ ግድ ነው። إذا كان لا نكاح إلا بولي፣ ያለ ወልይ ኒካህ ከሌለ فإنه يجب على الولي፣ የእሷ ወልዩዋ ላይ ግዳጅ ይሆንበታል። استئذان من في ولايته፣ በስሯ ያለችዋን ሴት ፍቃድ ሊጠይቃት من النساء ከሴቶቹ ማለት ነው። قبل الزواج ከጋብቻ በፊት ፍቃድ መጠየቅ ግድ ነው። ለማግባት ፈቅደሻል ወይ? ከመሐመድ ጋር አንቺ ልትጋቢ ተስማምተሻል ወይ ነው። ولا يجوز له إجبار المرأة على الزواج إن لم ترضى፣ ደስተኛ ካልሆነች በማትወደው ሰው ጋብቻ ማስገደድ አይቻልም። ሐታ ጋብቻውን ቢያስረው እንኳን ደስተኛ ካልሆነች ኋላ ላይ ኒካሁን ውድቅ ማድረግ ትችላለች ነው። ፍቃድ ነው የምትጠየቀው። ሐታ ቢክር ሴት ያላገባች የምትሆን ማለት ነው። ያው ሐዲስ ላይ እንደተጠቀሰው መስማማቷ በምን ይታወቃል ሲባል ዝምታዋ ተብሏል። ያላገባች ሴት ዝም ካለች ፈቃደኛ እንደሆነች ነው የሚያሳየው ነው። ከዛ ኹጥባ ይደረጋል ማለት ነው። ያው ኹጥባ ተወዳጅ ነው። ኹጥባው إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما أما بعد فإن أصدق الحديث كتاب الله وخير الهدي هدي محمد صلى الله عليه وسلم وشر الأمور محدثاتها وكل محدثة بدعة وكل بدعة ضلالة وكل ضلالة في النار.
ከዛ በኋላ ያው ጋብቻው ሲፈጸም ባረከላሁ ለኩም ወባረከ ዐለይኩም ወጀመዐ በይነኩማ ፊ ኸይር ይባላል። መህርም ያው መወሰን አለበት ግዴታ። መህር የሚባለውም ነገር አለ። በስምምነቱ መሰረት መህር እንደተስማሙት እንደ ሰውየው አቅም እሷ እንደጠየቀችው ሚዛናዊ የሆነ ነገር ይሆናል ማለት ነው። ጋብቻ የሚወደድበት ወር በእስልምና ምን ወር ነው? እስቲ ንገሩኝ። ረጀብ፣ እሺ፣ ሸዋል፣ ሙሐረም። የአረብኛ ወር ጥሩ እኮ አልተባላችሁ፣ ተለያያችሁ። ከረመዳን በፊት ያሉት ለምን ረመዳን አብሮ ለመጾም ካኑ። Anyway ሸዋል ነው የሚል ራእይ አለ። ሸዋል ነው። ለምን አይሻ ረዲየላሁ ዐንሃ ምንድን ነበር ያለችው? ተዘወጀኒ ረሱሉላህ ሰለላሁ ዐለይሂ ወሰለም ፊ ሸዋል አለች። ኒካህ ሲያስሩ የአላህ መልእክተኛ በሸዋል ወር እኔን ኒካህ አሰሩልኝ፣ وبنى بي في شوال በሸዋል ወርም ቤት ገነቡ አለች። ያው አብረን መኖር ጀመርን እና ከኔ የተሻለ እድለኛ ማን ነው በአላህ መልእክተኛ ብላ ተናግራለች። እና ሴቶችም እሷ ቤት በሸዋል ወር እንዲመጡ ነበር የምትፈልገው አይሻ ማለት ነው። ሸዋል ከረመዳን በኋላ ያሉት ነው። ما يستحب فعله إذا دخل على زوجته የመጀመሪያው ቀን የሰርጓ ምሽት ምን ይወደዳል ወደ ባለቤቱ ሲገባ ይላል። يستحب له أن يلاطفها እጅግ በጣም ረቀቅ ባለመልኩ በቃ በርህራሄ ቃል ሊያናግራት። كان يقدم إليها شيئا من الشراب የሚጠጣ ነገር ሊያቀርብላት ይወደዳል። ወይ በተለይ ወተት አዎ ሊያጠጣት ማለት ነው። وينبغي أن يضع يده على مقدمة رأسها የራሷ ወይም የጭንቅላቷ ጫፍ አካባቢ ላይ እጁን አሳርፎ ደግሞ ويسمي الله تعالى ويدعو بالبركة ቢስሚላህ ብሎ ከሷ የሚገኘውን በረካ አላህን ሊለምን ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም ብለዋልና ማለት ነው። ኢዛ ተዘወጀ አሐደኩም امرأة ከእናንተ አንዳችሁ ሴት ልጅ ካገባ فليأخذ بناصيتها አናቷን የያዝና وليسمي الله عز وجل ቢስሚላህ ይበልና وليدعو بالبركة በረካዋን አላህ እንዲለግሰው ይለምን። وليقل ይበል اللهم إني أسألك من خيرها وخير ما جبلتها عليه وأعوذ بك من شرها አላህ ወይ መልካሟን እለምንሃለሁ በሷም ላይ ያደረግከው መልካም ነገር ሁሉ ከመጥፎዋም እንደዚሁ በአንተ እጠበቃለሁ ይበል ስላሉ ያንን ዱዓ ማድረግ። ويستحب لهما أن يصليا ركعتين معا ሁለት ረክዓ አብረው እንዲሰግዱ የዛችው ቀን ሌሊት ሁለት ረክዓ አብረው ይስገዱ። የቀረው የግል ስራቸው ይሆናል ማለት ነው። እስልምና ግን በጣም ደስ ይላል። በሁሉም የህይወት ዘርፍ የተሟላ መመሪያ አለው። ማዘጋጃ መሄድ አያስፈልግም። እና ስለ ድግስ አቅም ላለው ሰው ወሊማ ወይም ድግስ ማዘጋጀት ዋጅብ እንደሆነ ይሄንንም እዚህ ላይ ተጠቅሷል። አውሊም ወለው ቢሻት ነው። ሌላው ቢቀር አንድ በግ እረድና አብላን። ሰርግ የተጠራችሁ ሰዎች ደግሞ በጊዜ ወደ ቤት ሂዱ ነው የተባለው። አታስቸግሩ። ሰርግ ቤት ብላችሁ አታምሹ፣ ልቀቋቸው፣ በጊዜ ተበተኑ ብሉና የተጠራችሁት ልትበሉ ነው፣ የተወሰነ ልታደምቁ ነው እንጂ እዛ ፎቶ መነሳት ነው እዚህ እንትን ነው እያላችሁ እስከ ምሽቱ 4 ሰዓት ወይም 10 ሰዓት የሚልፍ ድረስ ልታመሹ አይደለም ነው።
ምክንያቱም እነሱም በእናንተ ሰበብ እዛ እዚህ እያላችሁ አደከማችሁ፣ በጣም ደክመው ማታ ቤት ይገባሉ፣ ያርፋሉ፣ ይተኛሉ። ሰው የሰርጉ ቀን እንዴት ይተኛል? ኢላላ አረብ ሀገርም እንደዚህ አይደለ እንዴ? ማታው ድረስ በተለይ ሴቶች። ፊርደውስ mic ትፈልጊያለሽ? ኢንሻአላህ እዚህ ጋር ላቆምና ወይ ደግሞ ቀጥላለሁ። የተከለከሉ ሴቶች ለጋብቻ የሚለው ፊርደውሳ mic ትፈልጊያለሽ? እጅ አውጥተሻል። ወንዱም ሚስቱን እየጠበቀ ዱቅ ይላል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
نعم
ኡስታዝ እንዴት ናችሁ?
عليكم السلام ورحمة الله وبركاته።
ጥያቄ እንኳን ስለ ኒካህ ሳይሆን ሌላ ነው ጥያቄ። እንትን እዚህ አሜሪካ ላይ ያለን ሰዎች ማለት ነው ሙስሊሞች ስጋ አለ፣ የተለያየ የሱፐር ማርኬት ስጋ አለ፣ እንደ ሐላልም አርደህ መምጣት ትችላለህ። ግን ምናምን አለ መብላት ይቻላል ወይ? አንዳንድ ሰው ብስሚላህ ብለህ ከበላህ ችግር የለውም ሐላል ነው ሰምቻለሁ። አንዳንድ ሰው ደግሞ አላሁ አክበር ብሎ ያልታረደ ስጋ ሐላል አይደለም ሐራም ነው አይበላም የሚሉ ሰዎች አሉ። ይሄንን ብትመልሱልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም። ከጋብቻ ወደ ምንድን ነው የሚባለው? ወደ ቄራ ነው። ወደ ቄራ ገብተናል። አንቺ ያ ስጋ የአላህ ስም ሳይወሳበት ሌላ ስም ተወስቶበት እንደታረደ ካወቅሽ ወይም ከሚያውቅ ሰው በትክክል ከሰማሽ አትብይ፣ አይፈቀድልሽም። ነገር ግን የአላህን ስም ያውሱበት አያውሱበት አይታወቅም ከተባለ ቢስሚላህ ብለሽ መብላት ትችያለሽ። ሰማሽኝ ፍርዶሳ? እርግጠኛ ከሆንሽ ግን ወይም እርግጠኛ ነኝ ከሚል ሰው ከሰማሽ ግን ስጋውን አትብይ። የማይታወቅ ከሆነ ግን የአላህን ስም ያውሱበት አያውሱበት ቢስሚላህ ብለሽ መብላት ትችያለሽ። አይ ቢስሚላህ እንደማይሉ የታወቀ ነው ከሆነ ለምን ትበያለሽ? ተራ ሐላል እያለ። ወላሁ አዕለም። ኑር ጀና ድምጽ የለውም። Stereo mixer ላይ ነበርሽ ወይስ ምን? مافي صوت ولا مافي ኑር ጀና አይሰማም። ወይ stereo mixer አስተካኪ ወይ ውጭና ግቢ። እና ይሄን ነው እላችኋለሁ። እኔ የምለው የማይፈቀዱ ለትዳር የሴቶች አይነት ስንት አይነት ናቸው? እስኪ ለትዳር የተከለከሉ ሴቶች ስንት ናቸው? አንድ ሙስሊም ወንድ ሊያገባቸው ያልተፈቀዱላቸው የሴቶች ብዛት 1 4 8 16 ናቸው። 16 EF ሀያቲ ልንገራችሁ። ኧረ በአላህ አለች ይልሃ ምን ነው 16 ሴቶች አሉ አንድ ወንድ ሊያገባቸው ያልተፈቀደ በስጋ ዝምድናና በተለያዩ ምክንያቶች 16 ሴት አለ ማለት ነው። 16 አይነት በለው። 16 አይነት ምን በቁመት በመልክ በእድሜ በቃ ያልተፈቀደለት አይነት ነው።
16 ናቸው። አታውቁም? Okay፣ አሁን ገባችሁ። እሺ፣ ስለዚህ ታውቃላችሁ ማለት ነው 16ቱንም። እሺ፣ ከ16ቱ 15ቱ በአንድ የቁርአን ሱራ በሁለት አየት ላይ ተናግሯል። ሱረቱ ኒሳ ምዕራፍ 4 ቁጥር 22 እስከ 24 15ቱ እዚህ ውስጥ ተጠቅሰዋል። አንዱ ደግሞ በነቢያችን አለይሂ ሰላቱ ወሰላም ሐዲስ ውስጥ ተገልጸዋል። እነዚህ ተህሪሞች ለሁለት ይከፈላሉ። ሙአበድ የሆነ ተህሪም አለ፣ ፍጹም ዘላለማዊ የሆነ መቼም የማይፈቀድ። ወቅት የሆነ አለ ደግሞ በጊዜ የተገደበ፣ ከፊሉ ደግሞ ያው በምክንያት የተገደበ አለ። Anyway እንመልከታቸው። አንድ ሁለት እያላችሁ እንግዲህ ራሳችሁ ትቀጥላላችሁ። አንደኛ ልበላችሁ እንግዲህ ولا تنكحوا ما نكح آباؤكم من النساء ይላል። ከሴቶችም አባቶቻችሁ ያገቧቸውን አታግቡ አለ። አንደኛ የአባትን ሚስት ማግባት አይቻልም፣ እናት ያልሆነች ማለት ነው። የእንጀራ እናትም በሏት የዳቦ እናት። ከሴቶችም አባቶቻችሁ ያገቧቸውን አታግቡ። ይሄ ሐራም ነው፣ ተህሪሙ ሙአበድ ነው። የኔ አባት ያገባትን ሴት እኔ ላገባት በፍጹም አይፈቀድም። ኢላ ማ ቀድ ሰለፍ፣ ከዚህ በፊት የሰራችሁት ብቻ ሲቀር አላቸው። ሐራም መሆኑ ይሄ የቁርአን አንቀጽ ወርዶ ለእናንተ ሳይነገራችሁ በፊት ያደረጋችሁት ብቻ ሲቀር እሱ በይቅርታ ታልፏል እያለ ነው አላህ። ኢነሁ ካነ ፋሒሻ፣ ይህን ተግባር መፈጸሙ እጅግ በጣም አስቀያሚ ተግባር ነው። ወሳአ ሰቢላ ወመቅተን፣ ደግሞም እንደዚሁ የተጠላ ነው። ወሳአ ሰቢላ መንገድነቱም የከፋ ነው። እንዳታረጉ አለ። አንድ ትላላችሁ። ሁለተኛ ሑሪመት ዐለይኩም ኡመሃቱኩም፣ ወላጅ እናቶቻችሁ በእናንተ ላይ እርም ተደርገዋል አለ። እናት ሁለተኛ ወላጅ እናት። ሶስተኛ ወበናቱኩም ሴቶች ልጆቻችሁ የገዛ ልጃችሁን ማግባት። አራተኛ ወአኸዋቱኩም እህቶቻችሁን የእናትህም ልጅ ትሁን የአባትህም ልጅ በሁለቱም ሸቂቅ ተገናኙ፣ anyway እህትህ እስከሆነች ድረስ አይቻልም። አራት። አምስተኛው ደግሞ ወአማቱኩም የአባትህን እህት፣ በአማርኛ አክስት ይባላል፣ የአባት እህት። ስድስተኛ ወኻላቱኩም የእናታችሁን እህት፣ ትክክለኛ አክስት ይሄ ነው። ስንት ገባን? ስድስት። ሰባተኛ ወበናቱል አኺ የወንድሞቻችሁ ሴት ልጆች፣ የወንድሞቻችሁ ሴት ልጆች። ስምንተኛ ወበናቱል ኡኽቲ የእህቶቻችሁ ሴት ልጆች፣ እናንተ አጎት የምትሆኗቸው ማለት ነው። በሁለቱም መንገድ የወንድማችሁም ሆነ የእህታችሁ ሴት ልጆች። ስምንት። ዘጠነኛ ወኡመሃቱኩም እናቶቻችሁ አለ። የትኛው? አለቲ አርዳዕነኩም እነዚያ ያጠቧችሁ የጥቢ እናት፣ የጥቢ እናት በጥቢ እናት የሆኗችሁን ማግባት አይቻልም። አስረኛ ወኡመሃቱ ኒሳኢኩም የሚስቶቻችሁን እናት ማግባት አይቻልም። የሚስቶቻችሁን እናት። 11ኛ ወረባኢብኩም ልጆችንም እንደዚሁ ልታገቧቸው የእናንተ ልጅ የሚባሉት اللاتي في حجوركم በእናንተው ስር ያሉ በጉያዎቻችሁ من نسائكم የሚስቶቻችሁ የሆኑ አለ። የሚስቶቻችሁን ሴቶች ልጆች ማለትም ከሌላ ባል ወልዳ ይዛ የመጣችው አሁን በእኔ ስር ያለችዋ ማለት ነው። የሚስቴ ልጅ ከሆነች እሷን ላገባ አልችልም። ግን እቺ ሚስቴ ምን ከሆነች التي دخلتم بهن የገባችኋችሁባቸው ከሆኑ ማለትም አብራችሁ የፍቅር ጨዋታ ካሳለፋችሁ ነው። فإن لم تكونوا دخلتم بهن ያልደረሳችሁባቸው ከሆነ ግን فلا جناح عليكم ኃጢአት የለባችሁም ማለት ነው። እዚች ሚስቴ ከመላት ሴት ጋራ በአየር ላይ ተጋብተን አንድም ቀን ሳንገናኝ በዛው ብንፋታ እሷ ከሌላ ባል ወልዳት የነበረችው ሴት ልጇን ላገባ እችላለሁ እኔ። ሐራም የምትሆንብኝ ሴት ልጇ መቼ ነው? እቺን ሴት አግብቻት አብረን የተኛን ከሆነ ብቻ ነው። ስንት ገባን በቁጥር? 12 ደረስን። ቀጣዩ 13ኛ ነው። እሺ እንዳትሳሳቱ ግን በኋላ 13ኛ ወሐላኢሉ አብናኢኩም የልጆቻችሁ ሚስቶች አለዚነ ሚን አስላቢኩም ከጀርባዎቻችሁ የሆኑ ማለት ነው። ልጆቻችሁ ሲባል እናንተው የወለዳችኋቸው የልጆቻችሁ ሚስቶች እነዚህን ማግባት አይቻልም። እስካሁን 13 አይተናል። ተህሪሙ ሙአበድ የሆነ ማለት ነው። 14ኛው ወአንተጅመዑ በይነል ኡኽተይን ሁለት እህትማማቾችን በአንዴ መሰብሰብ ኢላ ማ ቀድ ሰለፍ፣ ይሄም ከዚህ በፊት የሰራችሁት ሲቀር በይቅርታ ታልፏል። አሁን ግን አይቻልም። ላለፈው ኢነላሃ ካነ ገፉረን ረሂማ አላህ ይቅር ባይ መሐሪ ነው ይላል። በአንድ ወቅት ሁለት እህትማማቾችን ማግባት አይቻልም። በተለያየ ወቅትስ ከተባለ ተፈታ ከሆነ ወይ ሞታ ከሆነ ይቻላል ነው። ጀሚላ ከኔ ጋር እያለች ሚስቴ ሆና እህቷን ካሚላን ላገባት አይፈቀድልኝም። ከካሚላ ጋር ጋብቻ መመስረት የምችለው ወይ ከጀሚላ ጋር ከተፋታን ነው ወይም ጀሚላ ከሞተች ብቻ ነው። እሷ የኔ ባለቤት ሁና በህይወት እያለች ካሚላን አምጥቼ ማግባት አይቻልም። ይሄ ነው መልእክቱ፣ ግልጽ ነው። ስለዚህ ተህሪሙ ምንድነው? ሙአበድ ሳይሆን ሙአቀት ጊዜያዊ ነው። ወይ በመፋታት ወይ በመሞት ላይ ብቻ የተመረኮዘ። 15ኛ ወልሙሕሰናት ጥብቆቹን ባለትዳሮቹን ሚነን ኒሳ ከሴቶች ባለትዳሮቹን አለ። የሰው ሚስት እስከሆኑ ድረስ በባል ጥብቅ የሆኑ ሴቶች እነሱንም ማግባት አይቻልም። እዚህ ጋር ነው በቃ 15ቱን ጠቀሰ። ነብያችን ሰለላሁ ዐለይሂ ወሰለም አንድ ጨምረዋል በሐዲስ ላይ። 16ኛ ምን ጨመሩ? ሴት ልጅን ከአክስቷ ጋራ አንድ ላይ ማግባት፣ አክስቴ ብላ ከምትጠራት ጋራ ሴት ልጅን ማግባት 16 ይገባል ማለት ነው። ከዚህ በኋላ ያሉ ሴቶች ሁሉ ሐላል ናቸው። አንድ ወንድ ሊያገባቸው ይችላል፣ ትዳር ሊመሰረት ያክስት ልጅ ይቻላል፣ ያጎት ልጅ ይቻላል ማለት ነው። ክልክል የተደረጉት ለትዳር እነዚህ 16ቱ ናቸው። ግልጽ ነው። ምን አሰባቸው? ወኢያኩም ኸይራ። ሐፍሳ mic ትፈልጋለህ? ሐፊሳ ነህ?
ሰላም አለይኩም።
አሎ ወአለይኩም ሰላም ወራህመቱላሂ ወበረካቱ። ድምጽ volume
ይሄም ችግር አለበት ማለት ነው። አሁንስ አይሰማም? ልጩህ
ኑርጀና ይሰማል። ኮምፒውተርሽን ሰው እንዲያይልሽ ፈቃደኛ አልሆንሽም። ስለዚህ ምንም መደረግ አይቻልም።
አይሰማም?
ትንሽ ይሰማል።
ትንሽ በቃ እስኪ ጠጋ ልበልና ለማንኛውም ልሞክር።
አይ ተናገር፣ ይሰማል።
አንድ ምንድን መሰለህ፣ አንድ ጥያቄ ወደ እኔ መጥቶ ነበር። ምን ትላለች እህታችን፣ ሁልጊዜ ሰላት በምትሰግድበት ጊዜ ዚክር አረጋለሁኝ። የማረገውም ያው በፈርዶች ሰላት ላይ በአጠቃላይ ከሰላት በኋላ ያው ዚክር ታረጋለች ማለት ነው። ግን ዊትር በምሰግድበት ጊዜ ኢሻን ከሰገደች በኋላ ዚክር ካረገች በኋላ እንደገና ዊትር ከሰገደች በኋላ እንደገና ዚክር ታረጋለች። ይሄን ስታረግ ሰዎች ሲያዋት ያልተደረገ ነገር ለምን ታረጊያለሽ? በፈርዶች ሰላት ላይ ብቻ ነው እንጂ ከዊትር በኋላ እንዴት ታረጊያለሽ? ይሄ ነገር እንዴት ነው? የተጠላ ነገር ነው ወይ ብላ ስለጠየቀች ይሄ እንዲብራራላት ፈልጋ ነው ማለት ነው። ይሄ ነው ጥያቄው። ሌላው ኡስታዝ እኔ አልሰማሁም። ከዛ ከዚህ mic ስላስቸገረኝ በዚህ ስገባ አሁን ከዘረዘርካቸው ውስጥ ማለት ነው አልፎይ ከሆነ አፏን ግን ያጠባነው ልጅ ከሆነ አሁን ለምሳሌ 3 ጊዜ እስከሚጠግብ ከጠባ ማለት ነው ያም ለማግባት አይፈቀድልንም አይደለም? እሱንም ጨምረህ አብራራልን። ሰላም አለይኩም።
السلام عليكم ورحمة الله وبركاته።
ሙጥለቅና ሙቀየድ ብዬ ስናገር አልሰማችኝም እንዴ? በለው የሁሉ ደቂቃ። እሺ ሀፍሳ አለሽ? ኑር ጀና في ولا ما في? አዎ አንቺን ነው አለሽ ወይ እኮ ነው ያልኩሽ። Anyway ዚክር ሁለት አይነት ነው። አለሁም የለሁም ማለት አልቻለችም። እንግዲህ እናንተ ከሰማችኝ ምልክት ስጡኝ። ሁለት አይነት ዚክር አለ፣ ሙጥለቅና ሙቀየድ የሚባል። ሙጥለቅ ማለት ያልተገደበ ማለት ነው። በየትኛውም ቦታ በየትኛውም ሁኔታ በየትኛውም ሰዓት ላይ ሆኖ አንድ ሰው አላህን መዘከር የሚችለው ሲሆን፣ ሁለተኛው ደግሞ ሙቀየድ የተገደበ ዚክር አለ፣ በሁኔታዎችና በቁጥሮች። ለምሳሌ ሱብሃንአላህ፣ አልሐምዱሊላህ፣ አላሁ አክበር የሚሉትን ከሆነ እነዚህን ዚክሮች 33 33 33 ጊዜ ማለት ከሆነ ከፈርድ ሰላት በኋላ ነው የሚባለው። እህታችን ከዊትር በኋላም አደርገዋለሁ ካለች ይሄ አይሆንም፣ ቢድዓ ነው የሚሆንባት። ያ ማለት ግን ከሰላተል ዊትር በኋላ ዚክር የለም ማለት አይደለም። አሁንም ሙቀየድ የሆነውን ግድብ የሆነውን ዚክር ከተነገረውና ከተደነገገው ውጪ ያለ ቦታው አታምጪ ነው። ከዛ በኋላስ ዊትርን ከጨረስሽ በኋላ ከፈለግሽ ላኢላሃ ኢላላህን 1000 ጊዜ በይው፣ ሱብሃንአላህ ወቢሐምዲህን 1 ሚሊዮን ጊዜ በይው፣ ፈጅር አዛን እስኪልም መዘከር ትችያለሽ። በቁጥርና በሁኔታው በአይነቱ የተደነገገው ዚክር በተነገረው መልኩ በቦታው መፈጸም አለበት ነው። ከዛ ውጪ ግን ሙጥለቅ የሆነውን ዚክር ከሆነ ግን ያለምንም ቁጥር ገደብ ያለምንም ሁኔታ ገደብ እንደፈለግሽ ትችያለሽ። ልክ እንደ ፈርድ ሰላት ግን ዊትር ስትጨርሺ ሱብሃንአላህን 33 ጊዜ አልሐምዱሊላህ 33 ጊዜ ካልሽ ከየት አመጣሽው መባልሽ አይቀርም። ዲን ነውና ምን ችግር አለው ሳይሆን መረጃ ነው የሚኖረው ዒባዳ እስከሆነ ድረስ። ካልሆነ ግን ፈዝኩሩላህ ዚክራን ከሲራ አላህን በብዙ ማውሳት አውሱት ተብሏልና ከዚክር በኋላ ወደ መቀመጫሽ ሂደሽ 1000 ጊዜ ላኢላሃ ኢላላህ ልበል ብትይ ትችያለሽ።
ምክንያቱም ከፈርድ በኋላ 1000 ጊዜ አይባልምና 33 ጊዜ ነው የሚባለው። ያኛው ሙጥለቅና ሙቀየድ ወይም ደግሞ ያልተገደበና ገድብ የሆነውን እንደ ሁኔታው ነው የምንጠቀመው ነው። ወላሁ አለም።